በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በዳባት ወረዳ በአሸባሪ ቡድን ጉዳት ለደረሰባቸው ዜጎች 8.1 ሚሊዮን ብር የሚገመት የአይነት ድጋፍ አደረገ። የሽብር ቡድኑ በንጹሐን ዜጎችና በቤተ ክርስቲያን አገልጋዮች ላይ ያደረሰውን ጉዳት በማውገዝ እጁን ከጥፋት እንዲያነሳ አስፈላጊውን ሁሉ እንደሚያደርግ ኮሚሽኑ አሳስቧል። አገኘው አበባው ተጨማሪ አለው።
የሰውን ተስፋ በማጨለም በንጹሐን ዜጎች ደምና ስቃይ የሰከረው የትግራይ አሸባሪና ወራሪ ቡድን በታዳጊዎች አእምሮ የማይሽር ስብራት፣ የማይድን ሕመም ጥሎ አልፏል። በዳባት ወረዳ ጭና ቀበሌ 10ኛ ክፍል ተማሪ የሆነችው ንዋይ ወልደ ሰንበት ከአባቷ ጋር ስድስት ቤተሰቦቿን በአሸባሪው ቡድን ብታጣም ጠላትን በመዋጋትና በገባበት እንዲቀር በማድረግ የተከፈለ ዋጋና መስዋዕትነት በመሆኑ ሕዝብን ከከፋ ጉዳት የመታደግና ለአገር መቆምን አሳይተውናል ትላለች።
አባቴ እርግጥ ከሞተን ያልቆጥረውም፣ በአላማው ነው የሞተ፣ ሲዋጋ ነው የሞተ። አገሬን ለሰው አልሰጥም፣ አገሬን ለጁንታ አልሰጥም፣ አገሬን ለጠላት አልሰጥም ብሎ ነው የሞተ። ለሀገሩ ነው የተሰዋ። ግን ትንሽ የሚቆረቁረኝ ቤተሰቦች ሁሎች በአንድ አመት አለቁ በማለት ነው እንጂ።
ነገር ግን አራት እህቶቿና ሁለት ወንድሞቿን በለጋ ዕድሜዋ የማሳደግ ኃላፊነት በእሷ ትከሻ ላይ ወድቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በዳባት ወረዳ በጭና አረቡርና ወቅን ዙሪያ ቀበሌዎች ለ2252 ቤተሰቦች 1013 ኩንታል የስንዴ ዱቄትና 3375 ሊትር ዘይት በአሸባሪና ወራሪው የትግራይ ቡድን ጉዳት ለደረሰባቸው ዜጎች ድጋፍ መደረጉን የኮሚሽኑ የእርዳታ ፕሮግራም አስተባባሪ አቶ ደረጀ ግርማቸው ገልጸዋል። በአካል ተገኝቶ ስብራታቸውን መጋራትና መንፈሳቸውን ከማደስን ባሻገር በማቋቋም ስራው ቤተ ክርስቲያኗ ሰፊ ስራ ትሰራለች ተብሏል።
በገንዘብ ሲተመን 8 ሚሊዮን 192,460 የሚሆን ነው። ከዛም አልፎ መልሶ ማቋቋም ስራዎችንም ጭምር ይሰራል። ምክንያቱም እነዚህ የተያያዙ ናቸው። የዕለት ደራሽ እርዳታ ከሰጥቶ ወዲህ መልሶ ማቋቋም፣ ከዛ ደግሞ የልማት ስራ እንደዚህ።
ቤተ ክርስቲያኗ የተጎዱ ንጹሐንን ከጎን በመሆን መደገፍና ማጽናናቷ የተስፋ ለምለምን ይዘራል ያሉት የሰሜን ጎንደር ሀገረ ስብከት ስራ አስኪያጅ ሊቀ ሕሩያን እስጢፋኖስ ጥፍጤ በአሸባሪና ወራሪው የትግራይ ቡድን 21 የቤተ ክርስቲያን አገልጋዮችና ቤተሰቦቻቸው ሲገደሉ 8 ቤተ ክርስቲያን ደግሞ ጉዳት ደርሶባቸዋል ብለዋል። አሁንም ከ700 በላይ ለፍጥረታትና ለዓለም ሰላም በትጋት የሚጸልዩ የዋልድባና ሌሎች ገዳማት አባቶችንም ልንደርስላቸው ይገባል ሲሉ ጠይቀዋል።
ከ703 በላይ ታላቁ ለኢትዮጵያ አለኝታና መጠጊያ የሆነ ገዳም ከተፈታ ደግሞ ችግር ነው እና ዋልድባ እንዳልሻ፣ ወደዚህ ዶር አንበሳ፣ ዳራሪ የሚባሉ ገዳማት፣ እነዚህ ገዳማት አሁን ህዝቡ ተጠግቶባቸው የነበረ ያለውን ደግሞ ገዳሙ ለህዝቡ ሲያበረክቱ የቆዩ ትልቅ አስተዋጽኦ ያበረከቱ ናቸውና አሁን ግን የሚቀመስ የሚላስ የሌላቸው ገዳማት ናቸው። እነዚህ አሁን በአስቸኳይ በአፋጣኝ ድጋፍ የሚያስፈልጋቸው ናቸው። መንግስትም ቤተክርስቲያኒቱም እነዚህን ገዳማት ለመደገፍ መረባረብ አለባቸው ብዬ አስባለሁ።
በጭካኔና በእብሪት በህዝብ ላይ የጥፋት ድግስ ሀገርን ደግሞ ለመበተን የተነሳውን የትግራይ አሸባሪና ወራሪ ቡድን በአንድነት ቁመን የመለስ ነው ያሉት የአረቡር ቀበሌ ነዋሪ አደም ምስጦፋ፣ አንድ ስንሆን ሊበትነን የመጣው ይበተናል፣ ችግሩን በጋራ እናልፈዋለን፣ ለቤተ ክርስቲያኗ ምስጋና አቀርባለሁ ብለዋል።
ስናድርም ስንውልም ስንበላም አብረን ልዩነት የለም። ሄደንም እዛ ጦርነቱን ገጥም ያለው ገብተናል። አብረን ነው፣ አሁንም አብረን።
ንጹሐን ዜጎችን ለሞትና መፈናቀል፣ አገልጋዮችን ለከፋ ስቃይና ጉዳት የኢትዮጵያ እንቁ ቅርሶች የሆኑትን ቤተ ክርስቲያናትንና ገዳማትን እያወደመ ያለውን አሸባሪ ቡድን በማውገዝና እጁን ከጥፋት እንዲያነሳ ለዓለም በማሳወቅ ቤተ ክርስቲያኗ እየሰራች መሆኑ ተገልጿል።
ድጋፍ በማግኘትም እንድናገኝ በማድረግም እንደዚሁም ደግሞ ጉዳዩን በማሳወቅና በማውገዝ ደረጃ በስፋት እየሄድንበት ነው። ወደፊትም የተሻለ መረጃ document እንትን አድርገን ይህንኑ የበለጠ የምንቀጥልበት ይሆናል።